ከአፋር ትኩስ ጦርነት አለ። ከአፋር ባሻገር አሁን በወልቃይትም
ቀን ቀን መቃብራቸውን ያስቆፍሯቸውና ማታ ላይ የጥይት ድምጽ ይሰማሉ። በሚቀጥለው ራሳቸው በቆፈሩት መቃብር ውስጥ ነው ተቀብረው የሚታዩት እና ያንን ነዋሪዎቹ
ኤርበንቴ አካባቢ በርካታ ንጹሐን ላይ ጉዳት ደርሷል። ይሄ በህወሓት ታጣቂዎች
ቦታዎቹን መቆጣጠሩና በኃይል ሰብሮ መግባቱን ያመነበት ነው። ወረራ እየፈጸመ ስለመሆኑ ራሱ በመግለጫው ያመነበት ነው። ለመቀሌ በጣም
አበርገሌ፣ ጻግብጂ እና ዝቋላ አካባቢም እንደዚሁ ማለዳ ላይ የህወሓት ታጣቂዎች
ከህወሓት ጋር ኃላፊነት የተሞላበት ድርድር ይኖራል ብለው ለዲያስፖሮቹ እንደነገሯቸው ከስብሰባው ተሳታፊዎች ሰምቻለሁ ብሎ ነው አሶሺየትድ ፕሬስ ዘገባውን ያስነበበው።
የሸኔ ታጣቂዎች የማደኑ ስራ ቀጥሏል ብለውናል። ትናንትና በርካቶች በፌዴራል ፖሊስ በቁጥጥር ስር መዋላቸውን ነው።
ተቆፍሯል። ነገር ግን ያው አካባቢው ነፃ ስለወጣና ሊገደሉ የታሰቡ ሰዎች ባለመገደላቸው ጊዜ ባለማግኘቱ ህወሓት መቃብሩ አሁንም ክፍት ሆኖ ይታያል፣ በቪዲዮ ያሳያል። ሌሎቹ ደግሞ
ሁሌም እየተነገረ እየታወቀ ስለሆነ ብዙ ኪሳራና ጉዳት እየደረሰ ያለው የበለጠ ትኩረት ሊሰጠው ይገባል። እርግጥ ነው መንግስት ያውቀዋል መረጃውን፣ ግን አሁንም
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ጀምረዋል። መረጃዎቻችን እንድትከታተሉ እንጋብዛችኋለን። በተለይ ደግሞ በሰሜናዊ የሀገራችን ክፍል ያሉ መረጃዎችን ጠቅለላ አድርጋችሁ ከኢትዮ ኒውስ መረጃዎችን ታገኛላችሁ። በለጠ ካሳና በላይ ማናየ መረጃዎችን እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። በለጠ ጤና ይስጥልኝ። እንዳልኩት ያው በመጀመሪያ ከአፋርና ሌሎች አካባቢዎች ህወሓት ያለውን ወረራ ምን አዲስ ነገር አለ ትናንት ካቀረብነው መረጃ በኋላ የሚለውን ለተመልካቾቻችን አድርስልን።
መልካም በላይ እንደው በመጀመሪያ አድማጭ ተመልካቾቻችን እየተከታተላችሁ ስለምትሰጡን ጠቃሚና ወሳኝ አስተያየቶች በዚሁ ማመስገን እፈልጋለሁ። እኔም በዜና አቀራረባችን፣ በመረጃ አሰጣጣችን ባሉታዊና እንዲስተካከሉ የምትፈልጓቸው ነገሮች እየወሰድናቸው መሆኑን መግለጽ እፈልጋለሁኝ። በላይ የተለያዩ ቦታዎች ነው መረጃዎች አሉን። ከአፋር ትኩስ ጦርነት አለ። ከአፋር ባሻገር አሁን በወልቃይትም በተለያዩ አቅጣጫዎች ከፍተኛ እንቅስቃሴ አለ የሚል መረጃ አለ። በአዳርቃይም ተመሳሳይ ነው። በራያ በኩልም በዋግ በኩልም ያሉትን ነገሮች ባጭር ባጭሩ አቀርባለሁ። መጀመሪያ ግን ከሽራሮ ወደ ኤርትራ ትይዩ ባለው አካባቢ ዛሬ ተኩስ ድምጽ ይሰማል የሚል መረጃ ደርሶናል። ትላንትና ከሰዓት የጀመረ ነው የተኩስ ድምፁ። በዛ በኩል እንግዲህ ያው የህወሓት ታጣቂዎች ሽራሮና ዛላምበሳ ለረጅም ጊዜ ትልልቅ ምሽጎችን ሲቆፍሩ ነበር የሚል መረጃ ካሁን በፊት ሲወጣ ነበረ። በዛ እንግዲህ በኢትዮጵያና በኤርትራ ድንበር አካባቢ በተለይ በሽራሮ አካባቢ የዛ ጦርነት ይሰማል፣ ድምጽ የከባድ መሳሪያ ድምጽ ይሰማል፣ ጦርነት አለ ብሎናል የመረጃ ምንጮቻችን። እንግዲህ ዝርዝሩን ወደፊት ብንሄድበት ነው የሚሆነው። ከዚህ ወደ አፋር ስንመለስ በአፋር በኩል ያው ትላንትና ያለው ጦርነት እንደቀጠለ ነው። በተለይ አባላ ኤርበንቲ ተብሎ የሚጠራው ሀያጉሎ ተብሎ የሚጠራው አካባቢዎች እና ቢሶበር ላይ አሁንም በዚህ ሰዓት ጦርነት እየተደረገ መሆኑን የመረጃ ምንጮቻችን ያደረሱን። ኤርበንቲ የሚባለው አካባቢ አሁን የህወሓት ታጣቂዎች እዛ አካባቢ ያሉ እነሱን ለማስወጣትና አካባቢውን መልሶ ለመቆጣጠር የአፋር የጸጥታ ኃይሎች ከባድ መስዋዕትነት እየከፈሉ መሆኑን ነው እየሰማ ነው። ሀያጉሎ ተብሎ የሚጠራው አካባቢ እንዲሁም ይሄም በጣም ገዥ መሬት ነው። ይህንንም መልሶ ለመያዝ ትላንት ከሰዓት ጀምሮ እስካሁን ድረስ ጦርነት መኖር ነው የሰማ ነው። ኤርበንቲ አካባቢ በርካታ ንጹሐን ላይ ጉዳት ደርሷል። ይሄ በህወሓት ታጣቂዎች በሚተኮስ ከባድ መሳሪያ ነው ጉዳት የደረሰው ብለውናል የመረጃ ምንጮቻችን። በመጋሌ በኩልም እንደዚሁ ወጣ ገባ የሚል ጦርነት ቢኖርም መጋሌ ከተማ እስካሁን ድረስ የመጋሌን አካባቢ በህወሓት ቁጥጥር ስር እንደሆነ ነው የተሰማው። አባላንም ቢሆን መልሶ መቆጣጠር እስካሁን ድረስ አልተቻለም። በዛው ልክ ነው ያለው። እንደውም ከአባላ ወደፊት የማስፋት እቅድ እንዳለው ነው የህወሓት ታጣቂዎች እንቅስቃሴ የሚያሳየው ብለዋል የመረጃ ምንጮቻችን። በአንጻሩ እንግዲህ ዛሬ የፌዴራል መንግስቱ ትኩረት ሳይሰጠው አይቀርም ለአካባቢው ከአፋር ክልል ጋር እና ከአፋር የጸጥታ ኃይል ጋር በመቀናጀት የፌዴራል መንግስቱ ለአካባቢው ትኩረት ሰጥቶታል የሚሉ መረጃዎች ደርሰውናል። እንግዲህ ምን አይነት ምላሽ ነው ሊሰጥ የሚችለው የሚለውን በኋላ የምንሄድበት ይሆናል። አፋር አካባቢ ያለው ነገር አሁንም ይህንን ነው የሚመስለው።
እንግዲህ ትላንት ህወሓትም የአፋር አካባቢ ያለውን ወረራ ምክንያት ማድረግ መግለጫ አውጥቷል። መግለጫው ውስጥ የተካተቱ አንዳንድ ጉዳዮች አሉ። ትናንትኛም በመረጃ ሰዓታችን የሰጠናቸው ነገሮች ነበሩ። በተለይ ከአፋር አራቱን ወረዳዎች አባላን፣ መጋሌን፣ ዳሎልና በራሄሌን ወደ ታላቋ ትግራይ ፕሮጀክት አድርጎ የመንቀሳቀሱ፣ በታች በኩልም እስከ ጅቡቲና እስከ ኤርትራ ድንበር ድረስ የቀይ ባህር አፋር ውስጥ ከሚገኙበት ድረስ ያለውን እንቅስቃሴ እየተናገር ነበር። ይሄ ሰርዶ
ሰርዶ መንገድ።
ሰርዶ ተብሎ የሚጠራውን የአውራ ጎዳናውን ጭምርና የጨው እና የፖታሽ ማዕድን የሚገኝበትን አካባቢ የመቆጣጠር እቅድ እንደሆነም እየተገለጸ ነው። ያው መግለጫውም እንግዲህ ከዚህ ብዙ የራቀ አይደለም። ይህንንም አላስተባበለም። ለዚሁ ዓላማ የሚደረግ እንቅስቃሴ የሚመስል መሆኑን ነው በጥቅል ሀሳቡ የሚያሳየው። ከአፋር ወደ ራያ አካባቢ ስንመለስ ራያ አካባቢ አሁን ይሄ እንግዲህ ራያ ትይዩ ላይ የአፋር ጫፍ ቢሆንም ይሄ ቢሶበር የሚባለው አካባቢ ከፍተኛ ጦርነት መኖሩን ነው። ራያ አካባቢ ያለው የህወሓት ታጣቂዎች ስምሪት በሁለት አቅጣጫ ተከፍሎ ዛሬ እንቅስቃሴ አድርገዋል። በተለይ ጥሙጋ አካባቢ የነበራቸውን ታጣቂ ግማሹን ወደ ቢሶበር፣ ግማሹን ደግሞ ወይ ደግሞ ከፊሉን ወደ ደጋው ወደ መርዋ አቅጣጫ ዛሬ አንቀሳቅሰዋል የሚል መረጃ ደርሶናል። ከዛ ውጭ ዋልካ እስከ ዋጃ፣ ጉበና መንደር እስከ ቀሰማ ድረስ፣ በተለይ ቀሰማ ተራራን ጨምሮ ያለው ታጣቂያቸው ባለበት አካባቢ በተጠንቀቅ ቆሟል ነው ያሉን የመረጃ ምንጮቻችን። ሌላው እዛ ራያ አካባቢ ጎደራና አሮርሻ ተብሎ የሚጠሩት ቀበሌዎች አካባቢ ያሉትን ወጣቶቹን ሄዳችሁ ከቆቦ በአህያ ጭናችሁ ነዳጅ አምጡልን እያሉ እያስገደዱ መሆናቸውን የተሰማው። በላይ ከዚህ ጋር ተመጋጋቢ የሆነ መረጃ ካሁን በፊት ከሰቆጣ ከተማ ነዳጅ እየተጫነ ወደ አበርገሌ፣ ወደ ዝቋላና ህወሓት ወደሚገኝባቸው አካባቢዎች እየሄደ ነው የሚል መረጃ አድርሰን ነበረ። ዛሬም በተመሳሳይ ነው። እንግዲህ ያው አዲስ ጥቃት መክፈት ሲፈልጉ የህወሓት ታጣቂዎች ለወታደራዊ ተሽከርካሪዎቻቸውም ለወታደራዊ ለከባድ መሳሪያዎችም ታንክን ጨምሮ ማለት ነው ነዳጅ ያስፈልጋቸዋል። ይህንን ነዳጅ የሚያገኙበትን መንገድ በዚህ መንገድ እያመቻቹና ሰዎችን እያስገደዱ መሆናቸው ነው መረጃ የደረሰን። ይሄ እንግዲህ ከፍተኛ ጥንቃቄ ሊደረግበት ይገባል ማለት ነው። ከዚህ ወደ ዋግ ስንመጣ በላይ ይሄ አበርገሌ፣ ጻግብጂ እና ዝቋላ አካባቢም እንደዚሁ ማለዳ ላይ የህወሓት ታጣቂዎች ባሉበት ስልጠና ሲወስዱ አይተናል ብለዋል የመረጃ ምንጮቻችን። እንግዲህ ዝቋላ፣ ጻግብጂና አበርገሌ ከዋግ አካባቢ አሁን በህወሓት ቁጥጥር ስር ያሉ አካባቢዎች ናቸው። በተለይ ዝቋላ ውስጥ ቀዳሚት ተብላ የምትጠራ አካባቢ፣ ጻግብጂ ሙሉ በሙሉ ወረዳው በሚባል ደረጃ፣ አበርገሌም አብዛኛው ወረዳው እስከ ሰቆጣ 28 ኪሎ ሜትር እርቀት ድረስ ያለው አሁን በህወሓት ቁጥጥር ስር ነው። በዚህ አካባቢ ያለውም እንቅስቃሴ ወደ ወረራ የሚጠጋ እንቅስቃሴ እየተመለከት ነው ብለዋል የመረጃ ምንጮቻችን። ከዚህ ወደ ወልቃይት ስንመጣ በላይ ወልቃይት አካባቢም ተመሳሳይ ስጋትና እንቅስቃሴ መኖሩን ነው የመረጃ ምንጮቻችን የጠቆሙልን። ከሁለት አቅጣጫ፣ አንዱ ከትግራይ አቅጣጫ ነው። በተለይ ይሄ ማይጋባና ቆራሪት ተብሎ በሚጠራው አካባቢ ወደ ተከዜ አካባቢ የህወሓት ከትግራይ ኃይል እያስጠጋ ነው የሚል መረጃ ዛሬ ደርሶናል። በተለይ ይሄ ጸበል ተብላ የምጠራው ቦታና ማይሃንሲ ሳድጋባ ተብለውና ይሄ ከደደቢት ወደ ማይጋባ ትይዩ ባሉ ቦታዎች ላይ እና ወደ ቆራሪት ወደ ወልቃይት ለመሻገር ኃይል ወደ ተከዜ ወንዝ እያስጠጉ ነው የሚል መረጃ ነው እየደረሰን። ይሄ ከትግራይ አቅጣጫ ሲሆን ከሱዳን በኩል ደግሞ ይሄ በረከት ተብሎ በሚጠራው ቦታ በኩል የህወሓት ታጣቂዎች ወደ ኢትዮጵያ ድንበር እንግዲህ ወደ መሀል ወደ በረከትና ወደ ማይካድራ ዘልቀው ለመግባት እንቅስቃሴ እያደረጉ ነው የሚል መረጃ አለ። በእርግጥ ይህ መረጃ እንግዲህ መንግስት በውል ያውቀዋል፣ ሁኔታውን እየተከታተለው ቢሆንም ይሄ central ከሱዳን ሀምዳይት፣ አሻባ የሚባሉት አካባቢዎች ትይዩ ባሉት ቦታዎች ላይ የህወሓት ታጣቂዎች እየተንቀሳቀሱ ነው። እንደውም እንደ መረጃ ምንጮቻችን ከሆነ በተመሳሳይ ሰዓት ነው ከትግራይ አቅጣጫም ከሱዳን አቅጣጫም ወደ ወልቃይት ወረራ እንከፍታለን እያሉ እንደሆነ ነው እንግዲህ መረጃዎችም የጠቆሙት ብለዋል። ይህንን ያው መንግስት በውል የሚያውቀው ቢሆንም ግን ያው ሁሌም እየተነገረ እየታወቀ ስለሆነ ብዙ ኪሳራና ጉዳት እየደረሰ ያለው የበለጠ ትኩረት ሊሰጠው ይገባል። እርግጥ ነው መንግስት ያውቀዋል መረጃውን፣ ግን አሁንም ያው በፊትም ሲባል እንደነበረው ጉዳት ከደረሰ በኋላ ሳይሆን ቀድሞ መከላከል ቁም ነገር ስለሆነ እሱ ሊደረግ ይገባዋል። በዛው በሀምዳይት ትይዩ ላይ ይሄ ነጭ አፈር ወይ ደግሞ የጻዳ አህመድ ተብሎ የሚጠራው አካባቢ ላይ የህወሓት ታጣቂዎች መስፈራቸውን እስከ 1000 የሚሆኑ ከሱዳን ከታች ስልጠና ወስዶ የመጡ ታጣቂዎች በዚህ አካባቢም ተጠግተው መቀመጣቸውን ይገልጸናል። ከዛ ውጭ ወደ ይሄ ከአዳርቃይ አካባቢ ዛሬም ወደ ተለያዩ አካባቢዎች እንቅስቃሴ አለ የሚል መረጃ ነው እየደረሰን። በተለይ ወደ ዋልድባና አካባቢው እንቅስቃሴ አለ ከአዳርቃይ ብለውናል። እንግዲህ እንቅስቃሴ እያደረጉ ያሉባቸው አካባቢዎች ይሄ ወደ ዋልድባ የሚወስደው ደጋውን የጠለምት አካባቢን ይዞ ከአዳርቃይ ወደ ዋልድባ በሚወስዱ አካባቢዎች ላይ እንቅስቃሴዎች አሉ የሚል መረጃ ደርሶናል። ከዛ ውጭ ከአዳርቃይ አሁንም እዛ አካባቢ ያለው አፈናና በግድ ከኛ ጋር ትሰለፋላችሁ የሚል አብራችሁ ስልጠና ውሰዱ የሚል ነገርም ዛሬ እንደገና ገርሽቶበት እየደረሰ መሆኑን ነው እየሰማ ነው። በአጠቃላይ እነዚህ ሲሆኑ መረጃዎቻችን ወደ አማራ ክልል ኦሮሞ ብሔረሰብ ዞን ስንመጣ ባቲ አካባቢ የሸኔ ታጣቂዎች የማደኑ ስራ ቀጥሏል ብለውናል። ትናንትና በርካቶች በፌዴራል ፖሊስ በቁጥጥር ስር መዋላቸውን ነው እየሰማ ነው ባቲ ከተማ አካባቢ። አሁንም ግን በባቲ ከተማ አካባቢ በመደበኛ ሁኔታ ትጥቅ ታጥቀው እየታወቁ የሚንቀሳቀሱ ሰዎች አሉ የሚል ነገር አለ። የተጀመረው ስራ ጥሩ ነው። ትላንትና እርምጃ የተወሰደባቸውን በቁጥጥር ስር የዋሉም አሉ። ባቲ ግን አሁንም ተባብሮ በመስራት በኩል የአካባቢው ማህበረሰብ ላይ ጋር አብሮ እንዲሰራ እዛ አካባቢ ያሉ የመረጃ ምንጮቻችን ጠቁመዋል። ያው እንግዲህ የሸኔ ታጣቂዎች እንቅስቃሴ ያደርጉባቸዋል የተባሉ የገጠር ቀበሌዎች መረጃዎች ደርሰናል። ምናልባት እንግዲህ ፌዴራል ፖሊስ ለሚወስደው ኦፕሬሽን ሲባል ስሞቹን መጥቀስና አካባቢውን መናገር ላያስፈልግ ይችላል። ግን የተጀመረው ነገር በአግባቡ እንዲቀጥል ነዋሪዎቹ አሳስበዋል። እዛ አካባቢም ሰሞኑን እንግዲህ ምክር ቤቱ ተሰብስቦ የአስተዳደርና የኃላፊነት ሹመት ይሰጣል ተብሏል። በዚህ ጊዜ ቢያንስ አካባቢው ማህበረሰብ በታማኝነት ሊያገለግሉ የሚችሉ ሰዎች ቅድሚያና ግምት ውስጥ እንዲገቡ፣ በዚህ ማህበረሰቡ ቢያንስ የመሳተፍ መብቱ እንዲከበር፣ ከዛ ውጭ ግን እስካሁን ድረስ በአስተዳደር ውስጥም እነዚህ ሰዎች እየተሳተፉ ጉዳቱን እጥፍ እያደረጉ ነው ያስቸገሩን የሚል መረጃ ወጥቷል። በላይ በእነዚህ ጉዳዮች ግን ወደፊት በዝርዝር የምንሄድባቸው ይሆናሉ። ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ በጣም አመሰግናለሁኝ። ረዘም ካለ ጊዜ በኋላ የአማራ ክልል ርዕሰ መስተዳደር የመሩት ልዑክም እንደዚሁ የክልሉ ከፍተኛ የመንግስት የስራ ኃላፊዎች በኦሮሞ ብሔረሰብ አስተዳደር ዞን በቅርቡ ውይይት ማድረጋቸውንም እንደዚሁ እንደ በጎ ሊታይ ይችል ይሆናል። አካባቢው ላይ ያለውን ሁኔታ በደንብ ገምግሞ ለማሳወቅ ያው አንዳንድ ጥያቄዎች ስለነበሩ ማለት ነው። በፓርላማ ሳይቀር ያስተዋል ናቸው። የአማራ ልዩ ኃይል አካባቢው እንዳይንቀሳቀስ በዚህ ጦርነትም ራሱ እሱን አስተውለናል። አማራ ልዩ ኃይል በኦሮሞ ብሔረሰብ አስተዳደር ዞን አዎ ልክ ከአማራ ክልል ውጭ እንደሆኑ አድርጎ የማሰብና ያንን እንቅስቃሴ ወደ ተግባር የመለወጥ ሁኔታ አይተናል። ካሁን በፊት ፓርላማ ላይ በነበረም እንደዚሁ እንዳልኩት ጉዳዩን ሌላ መልክ ለማስያዝ ሲሞክር ነበረ። አሁን በውይይት ለመፍታት መሞከሩ ይበል የሚያሰኝ ነው። በእኔ በኩል ካሉ መረጃዎች በመካከል ቻናል 4 የሚባል የዜና ሚዲያ በህወሓት ወረራ ምክንያት የተጎዱ አካባቢዎችን እየተንቀሳቀሰ እየሰራ ነበርና ወደ ራያ አካባቢ የተሰራ አንድ ዘገባን ይዞ ወጥቷል። በዘገባው ላይ በሁሉም ህወሓት ይዟቸው በነበሩ አካባቢዎች በሁሉም በሚባል ደረጃ የጅምላ መቃብሮች ይታያሉ ይላል ዘጋቢው። በተለይ ሮቢት ከተማ ላይ ተገኝቶ የዘገበውን እየተመለከትኩ ነበረ። በለጠ፣ ቀን ቀን መቃብራቸውን ያስቆፍሯቸውና ማታ ላይ የጥይት ድምጽ ይሰማሉ። በሚቀጥለው ራሳቸው በቆፈሩት መቃብር ውስጥ ነው ተቀብረው የሚታዩት እና ያንን ነዋሪዎቹ ለሚዲያው እየተረኩ ነበረ። በጣም የሚያሳዝን ነው። እኛ ቀደም ሲልም በተለያዩ የዘገባ ክፍሎች እንዳሰማ ነው እንዲህ አይነት ድርጊቶች ሲፈጸሙ እንደነበረ የሚታወቅ ቢሆንም አሁንም ያለውን ሁኔታ አንድ በቪዲዮ እንዲያው የሚያሳየው መቃብሩ ተቆፍሯል። ነገር ግን ያው አካባቢው ነፃ ስለወጣና ሊገደሉ የታሰቡ ሰዎች ባለመገደላቸው ጊዜ ባለማግኘቱ ህወሓት መቃብሩ አሁንም ክፍት ሆኖ ይታያል፣ በቪዲዮ ያሳያል። ሌሎቹ ደግሞ ቀብር ተፈጽሞባቸው ነዋሪዎቹ ምን ያህል ሰዎችና እነማን እንደተቀበሩባቸው ለሚዲያው ሲናገሩ ያሳያል። በጣም ልብ የሚነካ ነው። ከዚሁ ጋር በተገናኘ ግን ዘገባው ደግሞ አንድ ያልተረዳው ነገር ያለ ይመስላል ዘጋቢው። እንደ በበቀል የተፈጸመ ነው ይልና የአማራ ኃይሎች ትግራይ ክልል ሄደው ባለፈው እንደዚህ አይነት ተመሳሳይ ድርጊት እንደፈጸሙ አድርጎ ይዘግባል። ይሄ ምንም ማሳያ አላቀረበም። የትኛውም እንደ ውንጀላ ሊታይ የሚችል ነው። በእርግጥ የክልሉ መንግስትንም በዚህ ጉዳይ ላይ ማናገር ይጠበቅበት እንደነበር ይሰማኛል። ይሄ ነው ያን ዘገባ ሮቢት ላይ ያለውን ግን በደንብ በግልጽ አሳይቷል። ከአፋር እና ከህወሓት መግለጫ ጋር ቅድም በለጠ ያነሳው ነገር አለ። አፋር ላይ የገባ ነው ይላል ህወሓት፣ አፋር ስለተነኮሰን ነው ይልና የምንቆየው ለአጭር ጊዜ ነው ይላል፣ ለረዥም ጊዜ አንቆይም ይላል በመግለጫው ላይ። ነገር ግን በይፋ ቦታዎቹን መቆጣጠሩና በኃይል ሰብሮ መግባቱን ያመነበት ነው። ወረራ እየፈጸመ ስለመሆኑ ራሱ በመግለጫው ያመነበት ነው። ለመቀሌ በጣም አጭር ኪሎ ሜትሮች ርቀት ላይ ሆኖ ትንኮሳ ሲፈጸምብን ነበረ ከአፋር ኃይሎች ይላል በመግለጫው ላይ። በዛም አለ በዚህ ግን በይፋ ያመነበት ስለሆነ ከዚህ በኋላ የመከላከል እርምጃው ሲወሰድ ዓለም እንግዲህ የለመደ ጩኸቱን ቢያሰማ ይሄ መግለጫ እንደ ማስረጃ ሊሆን የሚችል ነው። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ስለሚደረግ ድርድር መናገራቸውን ከዲያስፖራ ቡድኖች ሰምቻለሁ ብሎ አሶሺየትድ ፕሬስ አስነብቧል። በለጠ፣ ከአሁን በፊት እኛ እንግዲህ ኢትዮ ኒውስ በተደጋጋሚ ጉዳዩን ከድርድር ጋር በተገናኘ መረጃዎቹ በመንግስት በኩል እየተገለጹ አይደለም እንጂ ጅምሮች ያሉ ይመስላሉ በሚል ማሳያዎችን ከናይሮቢም ከዲፕሎማቶችም ሁኔታ እያቀረብን ነበረ። በዛሬው ዕለት ግን ጠቅላይ ሚኒስትር አብይ አህመድ ለ4 ሰዓታት በላይ ለዘለቀ ከዲያስፖራዎች ጋር በተደረገ ውይይት፣ አዲስ አበባ ማለት ነው፣ ባለፈው እዛ ውይይት ላይ ከህወሓት ጋር ኃላፊነት የተሞላበት ድርድር ይኖራል ብለው ለዲያስፖራዎቹ እንደነገሯቸው ከስብሰባው ተሳታፊዎች ሰምቻለሁ ብሎ ነው አሶሺየትድ ፕሬስ የሚዘገበውን ያስነበበው። ጠቅላይ ሚኒስትሩ ራሳቸው የተናገሩትን ጠቅሶ ወይም ደግሞ ጠቅላይ ሚኒስትሩን አናግሮ ሳይሆን ስብሰባው ላይ ከተሳተፉ የዲያስፖራ አባላት ይህን ጠቅላይ ሚኒስትሩ ስለመናገራቸው፣ ለዲያስፖራው ስለመናገራቸው ሰምቻለሁ ብሎ ነው ዘገባውን ያወጣው። እንግዲህ ድርድር ይኖራል ነው፣ ተጀምሯል። የት ነው ያለው ሂደቱ፣ እንደምን ያለ ነው የሚለውን የተባለ ነገር የለም። የዲፕሎማቶቹ ጉዳይ ግን ይሄ ስለመጀመሩ ከአሁን በፊት የሚናገሯቸውን እያቀረብን ነበር። በመጨረሻ ግብጽ እናገኛለን። በለጠ፣ ግብጽ በጣም ግዙፍ የሆነ የወታደራዊ ምንድነው ግዢ ለመፈጸም የተጀመረ ሂደት ስለመኖሩ ሮይተርስ ፔንታጎንን ጠቅሶ የዘገበውን እናገኛለን። 2.5 ቢሊዮን የአሜሪካ ዶላር ነው ወጪ የሚደረገው። ይሄ የአሜሪካ State Department ወይም ደግሞ የአሜሪካ የውጭ ጉዳይ መስሪያ ቤት ለግብጽ እነዚህን ወታደራዊ መሳሪያዎች ለመሸጥ ውሳኔ ማሳለፉን የሚገልጽ ነው የሮይተርስ ዘገባ ከፔንታጎን አገኘው ብሎ። እና በዋናነት ደግሞ ራዳሮችና ተዋጊ ጀቶች ናቸው የሚሆኑት። C-130 Super Hercules plane ኦችንና ራዳሮች ናቸው ለግብጽ ይሸጣሉ ተብሎ በመረጃው ላይ የወጣው። 12 ናቸው plane ኦቹ። ሶስት ደግሞ SPS 48 የሚባሉ land based ራዳሮችን እንደዚሁ ለግብጽ ይሸጣል ማለት ነው የአሜሪካ መንግስት። Highly ዘመናዊ የሆኑ የወታደራዊ መሳሪያዎች እንደሆኑ ነው በዘገባው ላይ የተጠቆመው። የፔንታጎን የመከላከያ ደህንነት ትብብር ቢሮ ወይም ደግሞ ኤጀንሲው ለኮንግረሱ ይህንን አሳውቋል። የ State Department ኡን ውሳኔ ለኮንግረሱ አሳውቋል። ነገር ግን ይሄ ሽያጭ ኮንትራት እየተፈረመበት አይደለም። እንግዲህ ስምምነቱ መፈረም አለበት፣ እሱ ብቻ ነው የሚቀረው ይላል ዘገባው። በእርግጥ ይሄ 2.5 ቢሊዮን ለግብጽ በጣም ትንሽ የሚባል ገንዘብ ነው ከሚገኘው አንጻር ስታየው። እያየሁ ነበረ መረጃዎቹን። 6 ቢሊዮን የአሜሪካን ዶላር ከስዊዝ ካናል ብቻ ታገኛለች በየአመቱ ግብጽ። ነገር ግን ይሄ 2.5 ቢሊዮን የአሜሪካ መንግስት በእርዳታ የሚሰጠው የወታደራዊ ድጋፍ አካል ነው ወይስ ከግብጽ ከራሷ ካዝና የሚከፈል ነው የሚለውን መረጃው በደንብ አላተተም። ይሄ ከኢትዮጵያ ጋር ምን ያገናኘዋል የሚል ሰው መቼም አይኖርም ብዬ ገምታለሁኝ። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስላሉ። በሌሎች መረጃዎች እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።